ክርስቲያን ማለት ኢየሱስ በውስጡ የሚኖረው ሰው ነው። ኢየሱስ በውስጡ የሚኖር ሰው ኢየሱስ በተዘጋ ቤት ውስጥ አይኖርም። በዚህ መንገድ በዚያም መንገድ ይናገራል። አንዳንዱም በአካሄዳቸው ይናገራል፣ አንዳንዱም በስራቸው ይናገራል። እና እግዚአብሔር ስለ ምድራችን ብዙ ተናግሯል። በነቢያትም ባለፉት አባቶችም ብዙ ተናግሯል። አሁንም በየዘመናችንም እየተናገረ ነው። ለእኔ በጣም እጅግ አድርጎ የነካኝና እግዚአብሔር ይሄ ቢሆን ይሄ ይሆናል የሚል ከ2000 ዓመተ ምህረት በነጮች አቆጣጠር ከ8 ዓመት በፊት ማለት ነው፣ ወደ 8 ዓመት ይሆናል። የኢትዮጵያ ሕዝብ ንስሐ ቢገባ፣ የኢትዮጵያ ቤተ ክርስቲያን ንስሐ ብትገባ፣ ቤተ መንግስት፣ ቤተ ክህነት፣ ቤተ ክርስቲያን ንስሐ ቢገቡ በዛ በኢትዮጵያ ላይ ለዘመናት የነበረው መርገም፣ ለዘመናት የነበረው ሰቆቃ፣ ለዘመናት የነበረው ድህነትና ልመና እንደሚነሳ፣ ከዛ በኋላ እግዚአብሔር ምድሪቷን፣ ኢኮሎጂዋን፣ ኢኮኖሚዋን፣ ፖለቲካዋን፣ ሁሉን ነገር አንድ ሳይቀር አየሯን፣ አፈሯን እንደሚፈውስ እና ያም በማድረግ እግዚአብሔር በምድሪቷ ላይ ከሁሉ የሚያደርገው ሞገስን እንደሚሰጥ፣ በቤተ መንግስት ላይ ሞገስ ይመለሳል። በቤተ ክህነት ላይ ሞገስ ይመለሳል። በቤተ ክርስቲያን ላይ ሞገስ ይሆናል። በዩኒቨርሲቲዎች ላይ፣ በትምህርት ተቋሞች ላይ፣ በሁሉም ላይ ራዕይና ሞገስ ይሆናል። ሁሉ ነገር ከሞገስ ነው። ሞገስ ከሌለን ምንም ዋጋ የለውም እና እግዚአብሔር ያን አደርጋለሁ አለ።